ይህ ሬዲዮ ዲሞክራሲያ ነው። እንደምን ሰንብታችኋል ውድ አድማጮቻችን? ባለፈው ዝግጅታችን የአቶ ክፍሉ ታደሰን ቃለ መጠይቅ ክፍል አንድ ማስደመጣችን ይታወሳል። ዛሬ ክፍል ሁለትን ይዘንላችሁ ቀርበናል። ከዚያ በፊት ግን ክፍል አንድን ወደ ኋላ መለስ ብዬ ላስታውሳችሁ። ለማስታወስ ያህል
እንግዲህ አቶ ክፍሉ በተናጠልም ሆነ በአጠቃላይ የኢትዮጵያ ሕዝብ ትግል ላይ የደርግ ስርዓት የወሰደው የማያዳግም የጭካኔ እንቅስቃሴ የወጣቱንም፣ የሴቶቹንም፣ የሰራተኛውንም፣ የአርሶ አደሩንም ትግል መንፈስ እንደመታ ገልጸውልናል። ላለፉት 26 ዓመታት የህወሓት አገዛዝ ይሄንን ትግል መንፈስ ጭራሽ እንዲጠፋ የወሰዳቸው እርምጃዎች ምንድን ናቸው? ሌሎችስ ምክንያቶች አሉ ወይ? ዛሬ ያለው ትግል የተበታተነ፣ የተጠናከረና አገር አቀፍ የሆነ እንቅስቃሴ ሊኖር ያላስቻለበት ምክንያት ምንድን ነው ይላሉ?
እና የኢህአዴግ መንግስትም ልክ ደርግ እንዳደረገው እንትን ወደፊት እንዲገፋ አላደረገውም እና የተወሰኑ የ strike ለማድረግ ሙከራዎች ነበሩ። በተለይ ከንግድ ባንክ ጋር በተያያዘ ያም ሁኔታ በአጭር ሊኮላሽ ቻለ። እነ ዳዊ ኢብራሂም የሚባሉ የሰራተኛ መሪዎች ተፈጥረው፣ እነ ዳዊ ኢብራሂም በኢህአፓ ትግል ውስጥ የነበረ ሰው ነበረ። መጀመሪያም ከሰራተኛው አካባቢ የሄደ ሰው ይመስለኛል። እነሱ ጥረት አደረጉ። ሌሎችም በርካቶች ነበሩ፣ ጥረት አደረጉ። ያንን የኢህአዴግ መንግስት ያ ሂደት ወዴት ሊወስደው እንደሚችል በሚገባ ቀደም ሲልም የተረዳ በመሆኑ አልፈቀደም እና አልፈቀደም። ትግሉም የእነሱም ትግል ታሰሩ፣ ተበታተኑ፣ ግማሾቹም ተሰደው ወጡ። በዚህ መልክ የመጀመሪያው ሙከራ ተኮላሸ ማለት ነው። እንግዲህ አሁን ያለውን እንግዲህ በአጠቃላይ አሁን በኢትዮጵያ ሰራተኞች እንቅስቃሴ አሁን
ለማስታወስ ነበር የክፍል አንድ የመጨረሻውን ቀንጨብ አድርጌ ያስደመጥኳችሁ። እስከዚህ ድረስ የሰራተኛው ማህበር በራሱ ነበር የሚንቀሳቀሰው። እንደሰማነው ከባለ ታሪኩ ከአቶ ክፍሉ ታደሰ። ያደራጁ፣ የታገሉ፣ ያታገሉ ባለታሪኩ አቶ ክፍሉ ታደሰ ሁለተኛውን ክፍል ምን ይሉናል?
ከዚህ ወቅት ድረስ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ይሄ ነው የሚባል ሚናም አልነበረውም በሰራተኛው ትግል። በእርግጥ በህዋሶች የተያዙ የሰራተኛ ቡድኖች ነበሩ። በተለይ እና ግርማቸው በተወሰነ ደረጃ ምናልባት እነ ስዩም እንደዚሁ የሚያካሂዷቸው አንዳንድ መለስተኛ እንትኖች ነበሩ። ግን በተለይ እና ግርማቸው ከሰራተኛ ግንባር ቀደም ከሰራተኛ መሪዎች ጋር በቅርብ እንገናኝ ነበረ፣ እናማክራቸው ነበረ። በጣም ገፍተው ሲሄዱም አንዳንድ ያዝ ለማድረግ እንሞክር ነበረ። ምክንያቱም የሰራተኛው የኑሮ ሁኔታ በጣም አስከፊ ስለነበረ ከስር በተለይ ከታች ከሰራተኛው ብዙ በጣም ብዙ ከኑሮ ሁኔታ ጋር በተያያዘ ብዙ ጥያቄዎች ይነሱ ነበር። ያም ደግሞ ወደ ብስጭት፣ ወደ ማላደለም፣ ወደ ከረረ እንትን ውስጥ የሚከቱ ነበሩ እና በተደራጀ መልክ ባለው ሁኔታ ትግሉ የሚቀጥልባቸውን ሁኔታዎች ማመቻቸት ነበረ። በተለይ እዛ ውስጥ እንቅስቃሴ ያካሄድ የነበረው የኢትዮጵያ ኢህአፓ፣ የኢትዮጵያ አብዮታዊ ፓርቲ ኢህአፓ ኮሚቴ ይሰራ የነበረው። በዚህ መካከል እንግዲህ ውሳኔ አሳልፈው 68 ዓመተ ምህረት ላይ ውሳኔ አሳልፈው ደርግ አንድ ውሳኔ ያደርጋል። ይህም ውሳኔ ምንድን ነው? ውሳኔውን ይዘው የሚሄዱ የሰራተኛ መሪዎችን በየአውቶቡሱ ጣቢያ እየዘረም እየዞትን እያለ እየፈለገ ማሰር ይጀምራል እና በርካታ የሰራተኛ ማህበር መሪዎች ታሰሩ ማለት ነው። እሱ ሁለተኛ ከሁሉም በላይ የጎላው ግን የኢትዮጵያ አየር መንገድ ሰራተኞች በአየር መንገድ ውስጥ ወረቀቱን አባዝተው ሲያሰራጩ ደርሰውባቸው፣ ህጋዊ ማህበር ነው የኢትዮጵያ አየር መንገድ ሰራተኞች ማህበር ህጋዊ ማህበር ነው። ያን ህጋዊ ጽሁፍ ነው። ያን ህጋዊ ጽሁፍ ሲያሰራጩ የሆኑ በደርግ የተላኩ የ security ሰዎች ደርሰው አትበትኑም ይሏቸዋል። እንዴ ለምንድን ነው የማንበትነው? ህግ ያሳዩቸዋል። ህጋዊ ወረቀት ነው እኮ ጉባኤ ያሳለፈው ውሳኔ ነው ይሏቸዋል። አንድ ሁለት ሲባባሉ በዚህ መካከል ተኩስ ይነሳል። ተኩስ የሚከፍቱት ያው በደርግ የተላኩ security ዎች ናቸው። መቶ አለቃ ፍቅረ ስላሴ ድረስ እንኳን ይህን ነገር ያው ኢህአፓ ተኩስ ከፈተ ብለው በመጽሐፋቸው ሊያሰፍሩ ሞክረዋል። ግን ያው ቅጥፈት ነው፣ የውሸት ታሪክ ነው።
አምስት ሰዎች ይገደላሉ፣ ደግሞ ሌሎችም ይቆስላሉ ይመስለኛል። እና ቁጥራቸው ምን ያህል እንደሞቱ ምን ያህል እንደቆሰሉ አሁን መጨረሻ ላይ ባወጣሁት መጽሐፍ ውስጥ ዝርዝሩ ይገኛል በኢትዮጵያ ሆይ ላይ። እና በዚህ መልክ የኢትዮጵያ ሰራተኞች ሲለያይ ቅድም እንዳነሳሁት ውሳኔውን በማሰራጨት ላይ ያሉ አካላት ላይ እርምጃ ከተወሰደ የስራ ማቆምና አድማ እናደርጋለን ብሎ ነበርና የተለያየው። የዚህን ጊዜ leadership ኡ ምንም ምርጫ ልናገኝ አልቻልንም በማለት የ strike ኮሚቴ ያቋቁማል። Strike ኮሚቴ ያቋቁማል። Strike ኮሚቴ አቋቁሞ ሰራተኛ የስራ ማቆም አድማ የሚጠራበትን መንገድ ይፈጥራል። ሁለት የ strike ኮሚቴዎች ይቋቋማሉ። እነኚህ strike ኮሚቴዎች ከተለያየ አካባቢ ከአቃቂ፣ ከነፋስ ስልክ፣ ከምናምን ተብሎ ብቻ ከተለያየ አካባቢ ያሉ ወኪሎች የሚገኙበት ነው። ሁለት ሁለት የተደረገው አንደኛው ዋነኛው የ strike ኮሚቴ ዋናውን strike የሚመራው፣ የስራ ማቆም አድማውን የሚመራው አካል ነው። ሁለተኛው የ shadow ኮሚቴ ይሉታል። ከዚህ በፊት በነበራቸው ልምድ ላይ ተመስርተው የመሰረቱት ነው። Shadow ኮሚቴ ያኛው አደጋ ቢደርስበት ያኛው ሊተካ የሚችል ነው በሚል ነው። በዚህ strike ኮሚቴ ውስጥ እንግዲህ ማርቆስ ሀጎስ እኔን ሰብሳቢ አድርጎ ይመድበኛል። ክፍሉ ታደሰን ማለት ነው ይመድበኛል። ሁለተኛም ያኛውንም strike ኮሚቴ እኔ እንትን እንዳረግ እንዳገናኝ ብሎ ሰዎቹንም እንደዚሁ መርጠው ይነግሩኛል ማለት ነው። እኔ እንግዲህ በዚህ ጊዜ የኢትዮጵያ ሰራተኞች ቀደም ሲል በኢትዮጵያ ሰራተኞች አንድነት ማህበር ውስጥ ቀደም ሲል እንደጠቀስኩት ምናልባት ጋዜጣው editor ነኝ እና በኋላም ከመስከረም በኋላ እንኳን ያው መስከረም ላይ ያ ይቆማል፣ strike ይጠራል ማለት ነው። እንግዲህ strike ተጠርቶ strike ኡ ለ4 ቀን ይካሄዳል። መሰረታዊ የሆኑት የሰራተኛ ጥያቄዎች ይመለሱ የሚል ነው የ strike ኡ ዋና ዓላማ። ሁለተኛ የታሰሩት ይፈቱ የሚል ነበረ። የ strike እንደተጠራ ለ4 ቀን እንደቆየ ከዛ በላይ ሊቀጥል አልቻለም። አንደኛ በቂ ፈንድ አልነበረውም። ሰራተኛው ንቅናቄ በቂ ፈንድ አልነበረውም። ሰራተኞች ከ4 ቀን በላይ ከስራ ገበታቸው ተለይተው መቆየትም ያዳግታቸዋል። ሁለተኛ ደርግ ቴሌኮሙኒኬሽንና ደግሞ ሌላ መስሪያ ቤት ላይ ማዘጋጃ ቤት ይመስለኛል ፈንጂ አፈነዳ። በኋላ ላይ እንደታወቀው ከደርግ አካባቢ የመጣ እንትን እንደሆነ ተደረሰበት። አፈንድቶ ከሰራተኛው ትግል ጋር እንዲያያዝ አደረገ ያንን ፈንጂ። ሁለተኛ ሶስተኛ የአቃቂ አካባቢ አብዛኞቹ ሰራተኞች ስራ ማቆም አድማ በጀመሩ ጊዜ እየመጡ እንዳያስቸግሯቸው ወደ እንትን ነበር ወደ ገጠር ነበር ገብተው የሚቆዩት። የተወሰኑትን ይዞ የደርግ ረሸነ። እነኚህ ሁኔታዎች አስገድደው ከ4 ቀን በኋላ የስራ ማቆም አድማው እንትን አለ፣ ተጨናገፈ። ከዚህ ሁሉ በላይ ግን እንዲጨናገፍ ያደረጉት ደርግ የአስቸኳይ ጊዜ አዋጅ አወጀ። ከ6 ሰዓት በኋላ መንቀሳቀስ አስቸጋሪ እንደሆነ፣ ሁለት ሆኖም እንትን ማድረግ መሰብሰብ እንደማይቻል ወዘተርፈ ምናምን የመሳሰለ የአስቸኳይ ጊዜ አዋጅ ታወጀ እና ሰራተኛው የበለጠ ችግር ውስጥ ወደቀ። በዚሁ ጊዜ ወደ 600 የሚጠጉ ሰራተኛ ማህበሮች ከየቦታው ተለቅመው ታሰሩ፣ እስር ቤት ገቡ ሁሉም። ከዚህ በኋላ ነው እሱ እንግዲህ በርካታ ወደ 600 መሪዎች ናቸው የታሰሩት፣ 600 አካባቢ የሚደርሱ። ከዚህ በኋላ ነው እሱ በጣም ጥቂት የተወሰነ በጣም ጥቂት የሰራተኛ ማህበር መሪዎች የተረፉ ማለት ነው፣ ከእስር የተረፉ። በተለያየ አጋጣሚ የተወሰኑት ያልተፈለጉ፣ የተወሰኑት ደግሞ ከቦታቸው ከሚገኙበት ቦታ ዞር ያሉ ሰራተኛ ማህበር መሪዎች መሰባሰብ ይጀምራሉ። በዚህ ወቅት እኔና ግርማቸውም ተፈላጊዎች ከነበሩ ሰዎች መካከል ነው። ፈልገው ያጡናል፣ እኔንም ፈልገው ያጡኛል፣ ሊያገኙኝ አልቻሉም። እና እኛ ነን እንግዲህ ይህንን ሰራተኞች ተበታትነው የነበሩ ሰራተኞችን ፈልገን አፈላልገን እንደገና የህቡዕ ትግል የጀመርነው። በህቡዕ ትግል ስንጀምር መጀመሪያ ትንሳኤ ኮሚቴ የሚል ነበር ስም የሰጠነው። ትንሳኤ ኮሚቴ ማለት እንደገና እንዲነሳ ሰራተኛው ትግል እንደገና እንዲያንሰራራ የሚያደርግ የሚል ነበረ። የትንሳኤ ኮሚቴ በሚል ስም ጋዜጣ ማውጣት ጀመርን ማለት ነው። እንግዲህ በሰራተኛውን ጥያቄዎች የሚያነሱ የታሰሩትን እንትኖች የታሰሩትን መሪዎች የታሰሩ መሪዎችን በተመለከተ በነሱ ጉዳይ ላይ የሚጽፍ፣ በአጠቃላይ በሰራተኛው ትግል ላይ ትግሉ የደረሰበትን የሚጽፍ። ይህንን ጽሁፍ ሰራተኛው ጉልበትም ፋይናንስ አቅምም ምንም ምንም ስላልነበረው ጽሁፉ በሰራተኛው አካባቢ ይዘጋጃል። የሚያትመው ኢህአፓ ነበር፣ የሚያሰራጨው ኢህአፓ ነበረ። እና ከዛ በኋላ ራሳቸው actually ትንሳኤ ኮሚቴ ስር የተደራጁ እንትኖች ራሳቸው ይህንን ስራ ይህን ኃላፊነት እየተረከቡ መሄድ ጀመሩ ማለት ነው። እንግዲህ ትንሳኤ ኮሚቴው ከመስከረም አካባቢ ጀምሮ ለተወሰኑ ወራት ምናልባት ጥቅምትና ህዳርም አካባቢ ሊሆን ይችላል ለተወሰኑ ወራት ቆይቶ ከዛ በኋላ በአዲስ መልክ በሌላ መልክ መደራጀት አለበት። ይሄ underground ይሄ መንግስት የሰራተኛን ትግል ነጻ የሆነ የሰራተኛን ትግል ሊቀበል በስራ ሊተረጉም የሚችል መንግስት ስላልሆነ ቋሚ የሆነ underground የሰራተኛ ትግል ያስፈልጋል የሚል እምነት አደረብን። ትንሳኤ ኮሚቴ ውስጥ አካባቢ የነበር ነው። በተለይም ደግሞ የሰራተኛ የኢህአፓ የሰራተኛ ኮሚቴ የኔ ግርማቸውና አለማየሁ ጥላሁን የሚባል በኋላ ላይ የተገደለ አባላችን ያለ ነበረበት። በኋላ ላይ እንኳን ዘሩ ክሸንም እዚህ ሰራተኛ ኮሚቴ ውስጥ ገብተዋል እና እዛ መደምደሚያ ላይ እንደርስና የኢህአፓ አመራር የኢትዮጵያ ላብአደሮች አብዮታዊ ማህበር መፈጠር አለበት የሚል ሀሳብ እናነሳለን። በኋላ ላይ መጀመሪያ ትንሽ አለመስማማት ነበረ፣ ተቀባይነት አላገኘም ነበረ። በኋላ ላይ ተቀባይነት ያገኛል። ያን ጥያቄ እንደገና ለሰራተኞች እናነሳላቸዋለን። Already በትንሳኤ መልክ መደራጀት ጀምረው ነበር በራሳቸው ጥረትና እንትን ፍላጎት እና ይህንን የኢትዮጵያ ላብአደሮች አብዮታዊ ማህበር የሚለውን መቀበል አላዳገተም፣ ከባድ አልሆነም። የኢትዮጵያ ላብአደሮች አብዮታዊ ማህበር እንደተቋቋመ የራሱ ጋዜጣ ያበጃል። የመጀመሪያ ጉባኤውን ማለትም የኢትዮጵያ ላብአደሮች አብዮታዊ ማህበር የመጀመሪያ ጉባኤውን ፈረንሳይ ለጋሲዮን የሚገኘው ዳሮ ነጋሽ ቤት ውስጥ ያደርጋል እና ወደዛ ወደ 28 27 ከ26 እስከ 28 የሚሆኑ የሰራተኛ ተወካዮች የተገኙበት ስብሰባ ነበረ እና ቅድም እንዳነሳ ጠቀስ እንዳረኩት 600 ሰዎች ታስረዋል። እነኛ አዲስ የተፈጠሩ አዲስ የተወለዱ በዚህ በተለይ በ paper ኡ በኢትዮጵያ ላብአደሮች አብዮታዊ ማህበር በሚዘጋጀው በኢላማ አማካኝነት ቀደም ሲል ደግሞ በትንሳኤ ኮሚቴው ይዘጋጅ በነበረው ጽሁፍ አማካኝነት የተሰባሰቡ ግንባር ቀደም የሰራተኛ መሪዎች ነበሩ እና ጉባኤ ይካሄዳል። ጉባኤው ኢላማ ጉባኤ ማለት ነው። የመጀመሪያ ጉባኤ ጥር ወር አካባቢ ይመስለኛል ባልሳሳት እና ሌሊቱን ሙሉ የተካሄደ ጉባኤ ነበረ። በዚህ ጉባኤ ላይ ውሳኔዎች ላይ እንደርሳለን ማለት ነው። ውሳኔዎች የተደረሰው አንደኛ የታሰሩ መሪዎች እንዲፈቱ፣ ትግሉ እንዲቀጥል፣ ሁለተኛ የቀደም ሲል የወሰንነው አንድ ውሳኔ ነበረ። ያን ውሳኔ እንዲጸድቅ አደረግን። ይቺ ውሳኔ በጣም ትንሽ ውሳኔ ትመስላለች፣ ግን በጣም መሰረታዊ በሆነ መልክ የትግሉን ሂደት የቀየረች ትንሽ ውሳኔ ነበረች። የወሰንነውም ውሳኔ አንደኛ ሰራተኞች በየቤትም ቦታ ያሉ ሰራተኞች መሪዎቻቸው ባሉበት ቦታ ሁሉ እየሄዱ እንዲጠይቋቸው የሚል እና አለኝታ አለንላችሁ የሚለውን ስሜት ለሰራተኞች ለማሳየት እና ሰራተኞች እየጎረፉ ባሉበት ሁሉ መጠየቅ ጀመሩ ማለት ነው። አንደኛ ይሄ ነው። ሁለተኛ ለእያንዳንዱ ሰራተኛ በየፋብሪካ ያለው ሰራተኛ 5 ሳንቲም 5 ይሁን 10 ሳንቲም አላስታውስም፣ ብቻ ከ5 እስከ 10 ሳንቲም እያዋጣ ለቤተሰቦቻቸው የሚሆን ገንዘብ እንዲሰጥ የምትል ውሳኔ ነበረች። ይቺ ውሳኔ በጣም መሰረታዊ ለውጥ አስከተለች። ያ መሰረታዊ ለውጥ ምንድነው? የታሰሩት በጽናት ትግሉ እንዲቀጥሉ፣ ውጭም ላለው ደግሞ እኔም ብታሰር ለኔም አለኝታ የሚሆነኝ ሌላ ኃይል አለ የሚል ስሜት አሳደረ ማለት ነው። እንግዲህ ጥር ላይ ተሰብስቦ የነበረው ጉባኤ ይህንን አጸደቀ። በዚህ መልክ ቀጠለ።
የምታዳምጡት ራዲዮ ዲሞክራሲያን ነው። ከአቶ ክፍሉ ታደሰ ጋር ያደረግነውን ቆይታ የኢትዮጵያን ሰራተኛ ማህበርን የትግል ታሪክ በተመለከተ ነው።
እና በዚሁ ጊዜ ደርግ ምን አውጥቶ ነበር? እነኛ መሪዎች ካሰረ በኋላ አዲስ አዋጅ አውጥቶ ነበረ እና ያ አዋጅ መሪዎቹ እንደታሰሩ ሌላ ሰራተኛ ማህበር ለመመስረት ነበረ እና እንደገና እነሱ በሚፈልጉት መልክ ሌላ የኢትዮጵያን ሰራተኞች ለመመስረት ነበረ። ይህ ጉባኤ ካሳለፋቸው ውሳኔዎች መካከል አንዱ መሪዎቻችን ሳይፈቱ ሌላ መሪ አንመርጥም፣ ሌላ አዲስ ማህበርም አንፈጥርም ብለው ውሳኔ ያሳልፋሉ ማለት ነው። ይሄ ውሳኔ በያለበት ተሰራጨ። ጉባኤው የኢላማ ጉባኤ ትግሉ በከፍ ባለ ደረጃ ሊቀጥል የሚችልባቸውን ሁኔታዎች አመቻቸ። በዚህ መካከል አዲስ ማህበር ይመሰረታል የተባለበት ጊዜ፣ አዲስ አመራር ይመረጣል የተባለበት ጊዜ አንድ ሳምንት ይሁን በጣም አጭር ጊዜ ሲቀረው መሪዎቹ ተፈቱ። ምክንያቱም በየቦታው ጥር ጉባኤ ካደረገ በኋላ እንደገና በየቦታው discontent፣ ተቃውሞ ምናልባትም ወደ strike ወደ ስራ ማቆም አድማ ሊወስድ የሚችል ሁኔታ እየተፈጠረ ሄደ። ደርግም ደግሞ ስራዬን homework ኤን ሰርቻለሁኝ፣ ህጉ ወጥቷል እና እነኛም እንደታሰሩ ናቸው፣ ጊዜ የላቸውም፣ በአጭር ጊዜ በሳምንት ጊዜ ውስጥ መሪ መርጠው ሊመርጡ አይችሉም የሚል እንትን ያነሳል፣ ጥያቄ ያነሳና በአንስቶ ነው እንግዲህ ያኛውን የሚፈቅደው ምርጫ ይደረግ የሚባለውን የሚፈቅደው እና መሪዎቹ በሙሉ ተለቀቁ። ተለቀው ምርጫ እንዲደረግ የሚል ደርግ በየቦታው ስብሰባ እንዲካሄዱ እንግዲህ እንትኖቹ በአዲሱ አዋጅ መሰረት በ9 ተከፈሉ ማለት ነው። ኢንዱስትሪ ሰራተኞች ማህበር፣ የአገልግሎት ሰራተኞች ማህበር ምናምን እያለ በ9 ቦታ ከፈሏቸው እና እነሱ ስብሰባዎች እንዲያደርጉ ውሳኔ አሳለፈ ደርግ።
መኢሶን ነበር በአብዛኛው ይህን ስራ የሚሰራው። በዚህ ጊዜ እንግዲህ የህዝብ ድርጅት የሚባለው አካል ተፈጥሯል። የህዝብ ድርጅት አካል ተገን በማድረግ መኢሶን የበላይነቱን ይዟል እና ደርግ በመኢሶን አማካኝነት በህዝብ ድርጅት አማካኝነት ነበረ ስራዎቹን ሲያካሂድ የነበረው እና እነሱ ምርጫዎችን ለማድረግ ጥረት ማድረግ ጀመሩ። ሰራተኛው unanimously በየቦታው እነሱ እንግዲህ በምን መልክ ይሄ ውሳኔ እንደሚተላለፍ አያውቁም። በዛ ጊዜ ምናልባት የኢትዮጵያ ላብ አደሮች አብዮታዊ ማህበር መኖሩን ያውቃሉ፣ ሊያውቁ የሚችሉባቸው ሁኔታዎች አሉ። ግን ምን ያህል ጠንካራ ነው ምናምን የሚለውን ዝርዝር እንትን መረጃም ዜናም የነበራቸው አይመስለኝም። ግን በርካታ ቦታዎች የኢትዮጵያ ላብ አደሮች አብዮታዊ ማህበር ስር ሰዶ ነበርና ምርጫው እንዲተላለፍ እንዲራዘም ጥያቄ ቀረበ። ሳይወዱ ምክንያቱም በየቦታው ሰራተኞች የተሰበሰቡ ጊዜ ያስፈልገናል፣ ጊዜ ይሰጠን የሚል ጥያቄ እያሳለፉ ውሳኔ እያሳለፉ ተለያዩ። እንደገና የምርጫው ጊዜ ተራዘመ። ምርጫው ጊዜ መራዘም ቀደም ሲል እስር ላይ የነበሩትም ጭምር እንዲሳተፉ ሁኔታዎችን አመቻቸ ማለት ነው እሱ። እና በዚህ ሁኔታ እንግዲህ ከተዘጋጁ በኋላ ሰራተኞች ምርጫው ተጀመረ። የዘጠኝ ኢንዱስትሪ ማህበሮች ለማቋቋም ምርጫው ተጀመረ እና ምርጫው እንደተጀመረ ከመጀመሪያዎቹ አንዱ የፋብሪካ ሰራተኞች ማህበር ነበረ። ያንን የፋብሪካ ሰራተኞች ማህበር መኢሶን ሊቆጣጠር ሞከረ፣ አልቻለም። አንድ ሁለት ይመስለኛል። አንድም የፋብሪካ ሰራተኞች ማህበር ነው፣ ሌላም የአገልግሎት ሰራተኞች ማህበርም ስብሰባ ያደረገ ይመስለኛል። ሁለቱም ቦታ የሚፈልጓቸው መሪዎች ለመምረጥ አልቻሉም። ሰራተኛው መጀመሪያ ደረጃ አስመራጭ ኮሚቴ ሲመረጥ እነሱ የራሳቸው አስመራጭ ኮሚቴ ማለት እነሱ ማለት የህዝብ ድርጅት ማለት ነው። እሱ የራሳቸው አስመራጭ ኮሚቴ ለማስመረጥ ፈልገው ነበረ። ሰራተኛው እነኛን አልፈለገም። የራሱ አስመራጭ ኮሚቴ መረጠ። ይሄ አበሳጫቸው። ከዛ ቀጥሎ ወደ ምርጫው ምናምን ሲኬድ የእነሱ ሰዎች ሊመረጡ እንደማይችሉ ተረዱ። በመኢሶን በተለይ በህዝብ ድርጅት ያው ህዝብ ድርጅት ናቸው እነሱ። በዛ አማካኝነት ሰራተኛው ሴሚናር ማግኘት አለበት፣ ለሴሚናር ሊሰጥ ይገባል ብለው ውሳኔ ያሳለፉ። እንትኑ ማህበር ምስረታውና የመሪዎች ምርጫ ጉዳይ ተራዘመ ማለት ነው እሱ እና ሴሚናሮች ከፈቱ። በዚህ ሴሚናሮች ላይ ግንባር ቀደም የመኢሶን መሪዎች እነ ነገደ ጎበዜ፣ አንዳርጋቸው አሰግድ፣ ሰናይ ልኬ፣ እነ ንግስት አዳነ የመሳሰሉት በሴሚናሩ ተሳተፉ። ሴሚናሩ ከመደረጉ በፊት ኢላማ ሁለተኛ ጉባኤውን ያደርጋል። ሁለተኛ ጉባኤውን የሚያደርገው በራስ መስፍን ስለሺ ግቢ ውስጥ ነበር፣ ጉለሌ የሚገኘው የራስ መስፍን ስለሺ ግቢ ውስጥ እና እዛ ውስጥ የነበሩ የኢትዮጵያ ላብ አደር ኢላማ አባሎች ነበሩ እዛ የሚኖሩ በእነሱ አማካኝነት ነው። እዛ ከተደረገ በኋላ ሴሚናሩ እንዴት እናየው፣ የትግል አቅጣጫው ምን መሆን አለበት ወዘተርፈ በሚሉ ጉዳዮች ላይ ሰፋፊ ጉዳዮች ላይ ውይይት ተደረገ። ሴሚናሩን በተመለከተ ተቃውሞ ነበር። ሴሚናሩን boycott እናድርግ የሚል በተለይ እነኚህ radical አዲስ የወጡ ወጣት እንትኖች የሰራተኛ መሪዎች እነሱ በዛ መልክ ይገፉ ነበረ ጥያቄውን እና ያ ጉባኤ የአቅጣጫ ትክክል አይደለም፣ ሴሚናሩ ላይ መሳተፍ ያስፈልጋል፣ ለነሱ መሳሪያ መስጠት ትክክል አይደለም፣ ሴሚናሩን እንሳተፍ፣ ግን በዛ ሴሚናር ላይ ምንም አይነት ተሳትፎ እንዳይደረግ ሰራተኛው ዝም ብሎ የሚናገሩትን አድምጦ እንዲለያይ በሚል ተወሰነ። በየቦታው ሴሚናር አደረጉ። ሰራተኛው ተቃውሞ ሳያሰማ ድምፁን ሳያሰማ ምን ሳይል ተሳተፈ እና እነሱ የሚፈልጉትን ያገኙ መስሏቸው እንደገና ጉባኤ እንትን አደረጉ። እንደገና ጉባኤዎቹ የየፌዴሬሽን ማህበሮቹ ጉባኤዎችን ጠሩ። አሁንም አስመራጭ ኮሚቴ የራሳቸው አስመራጭ ኮሚቴ ሊመርጡ ሲሉ ሰራተኛው ተቃውሞ አነሳ። የራሱን አስመራጭ ኮሚቴ መረጠ እና የራሱን መሪዎች ምርጫ ለማድረግ እንትን ሲል ውሳኔ አድርጎ ያንን በስራ ሊተረጉም ሲሞክር የህዝብ ድርጅትም ሆነ ደርግ ሰራተኛውን ሙሉ በሙሉ ከእነሱ አናርኪስት ከሚሏቸው ያው የኢህአፓ ርዝራዦች ከሚሏቸው አናርኪስት ነበር በዛ ጊዜ እንኳን የሚሉት ኢህአፓና ስሙን አያነሱም ነበረ ከሚሏቸው መጽዳት አለበት ብለው ይወስናሉ። የሰራተኛው ትግል ላልተወሰነ ጊዜ ይተላለፋል። የማህበር ምስረታውም የመሪዎች ምርጫውም ላልተወሰነ ጊዜ ይተላለፋል። በዚህ መካከል መስከረም 2 ቀን 1969 ዓመተ ምህረት መጀመሪያ ላይ የጦርነት አዋጅ ይታወጃል። ይህ የጦርነት አዋጅ እንደታወጀ እጅግ በመቶዎች የሚቆጠሩ 157 147 ይመስለኛል የመጀመሪያው ቁጥር የላብ አደር መሪዎች የመጀመሪያው ጦርነት አዋጅ ገፈት ቀማሽ ይሆናሉ እና በርካታ ሰራተኞች በተገኙበት እንዲገደሉ ውሳኔ ይተላለፋል። ያን ውሳኔ ኮሎኔል መንግስቱ ኃይለማርያም ይህን ጦርነት አዋጅ የሚያውጀው በተለይ የኮሎኔል መንግስቱ ኃይለማርያም እና የህዝብ ድርጅት ጉዳይ ጽህፈት ቤት ነው። አብዛኞቹ የደርግ አባላት በዚህ የጦርነት አዋጅ ላይ ረቂቁን በማውጣትም ሆነ በሌላ ደረጃ አብዛኞቹ የደርግ አባላት ተሳታፊ አልነበሩም። የኮሎኔል መንግስቱና እንዳልኩት በተለይ ኮሎኔል መንግስቱ በዛን ጊዜ ሰደድ የሚባል ድርጅት አቋቁሞ ነበር። በዛ አማካኝነት ያን የሚያደርጉት እና እንዲገደሉ ይባላል። ይሄ የሚያሳየን የጦርነት አዋጁ እንግዲህ የቀይ ሽብር መነሻው በተለይ ቀይ ሽብር መነሻው ከዚህ ጊዜ ነው። ይሄ ነው የሚሆነው። ምንድነው ቀይ ሽብር? ብዙዎች ጥያቄ አለ። ቀይ ከብዙ ነገር ጋር ያያይዙታል። ቀይ ሽብርን በኋላ ላይ ኢህአፓ ኮሎኔል መንግስቱ ኃይለማርያም ላይ ከወሰደው እርምጃ ጋር ያያይዙታል። በኋላ ላይ ኢህአፓ ዶክተር ፍቅሬ መርዕድ ጋር ያያይዙታል። እና ያንኛ ሁሉ ዝም ብሎ ምክንያቶች ይመስሉኛል። ይህ ጦርነት አዋጅ ነው እሱ ለቀይ ሽብር መነሻ የሚሆነው። ለምን ከመስከረም 2 ድረስ በጣም በጣም እጅግ በጣም ብዙ በርካታ ሰዎች ተገለዋል። መጀመሪያ ላይ ከተገደሉ ሰዎች መካከል አቪዬሽን ውስጥና engineering በ1967 ዓመተ ምህረት ጥቅምት ውስጥ ይመስለኛል በ army aviation ውስጥና በመሐንዲስ ውስጥ የነበሩ የመኮንኖችና ወታደሮች ነበሩ። በእነኛ ላይ ነው መጀመሪያ እርምጃ የተወሰደው። ከዛ ቀጥሎ ስራ አጦች ስራ ይሰጠን ብለው ወደ ታህሳስ ላይ 1967 ዓመተ ምህረት ባደረጉት ስብሰባ በዛ ላይ የተወሰኑት ሊገደሉ ችለዋል። ትልቁ ግን በህዳር ይመስለኛል 59 የቀድሞ መንግስት ባለስልጣናትና ሌሎች ይገደላሉ። እነ ጀነራል አማንዶም በዚህ ጊዜ ይገደላሉ፣ ከየቤታቸው ተለቅሞ ማለት ነው እሱ። ከዛ በኋላ የተለያየ ጊዜ በተለያየ ቦታ የተለያየ ግድያዎች ተካሂደዋል። ስፋት ባይኖረውም ግን እነኚህ ግድያዎች ሁሉ ግብታዊ በሆነ መልክ ነበር ይካሄዱ የነበሩት። ስልታዊ አዋጅ ታውጆ መልክ በያዘ መልክ አልነበረም። 1960 ከዚህ በፊት እስከ 1967 69 ዓመተ ምህረት የጦርነት አዋጅ በፊትም ጅማ ውስጥ በጣም ሰፊ ወደ 125 የኢትዮጵያ ኢህአፓ አባላት ተገድለዋል። ከነኚህ መካከል leading የሆኑ መሪ የሆኑ የኢህአፓ አባላትን ክበበው የሚባሉ ሌሎችም ተገድለዋል እና በየቦታው ተመሳሳይ ግድያ ተካሂደዋል። እና ፍቅሬ ስለተገደለ ወይ ደግሞ መንግስቱ ስለተገደለ አይደለም ግድያው ቀደም ሲል፣ ወይ ደግሞ ኢህአፓ ስለተለኮሰም አይደለም። ግድያ ቀደም ብሎ በመቶዎች ምናልባትም በሺዎችም ሊደርስ ይችላል። በተለያዩ ቦታዎች ግድያዎች ነበሩ እና ያንን ጥያቄ ያንን መስከረም 2 የጦርነት አዋጅ የተለየ የሚያደርገው በአዋጅ መልክ ህጋዊ በሆነ መልክ ግድያን endorse ማድረጉ መቀበሉ እና ግድያን በህግ ደረጃ ማጽደቁ ይመስለኛል ትልቁ ጥያቄው። እና ማንም ሰው በፈለገበት ቦታ በፈለገው ጊዜ ያለምንም ማስረጃ የኢህአፓ አባል ያለውን ማንኛውንም ሰው ሊገል፣ ሊያስር፣ ሊያጉላላ፣ ንብረቱን ሊቀማ እንደሚችል አወጀ አዋጅ። ከዛ በኋላ ያለው ሂደት ይመስለኛል ከመስከረም 2 በኋላ intensity ው ማለትም ጉልበቱን እየጨመረ የቀይ ሽብሩ ጉልበቱን እየጨመረ በተለይ ኮሎኔል መንግስቱ ጥር 69 ዓመተ ምህረት ላይ የበላይነቱን ከያዙ በኋላ ጉልበቱን እየጨመረ ሄዷል። እና ይህ ምንድነው ስሙ ይህ አዋጅ እንደወጣ ኢህአፓም ከፍተኛ ተቃውሞ ማድረግ ይጀምራል። ካደረጋቸው የመጀመሪያ ተቃውሞች መካከል ለዚህ አዋጅ ማድረግ መውጣት ዋነኛ አቀንቃኞች የነበሩት ላይ በተለይ ኮሎኔል መንግስቱ ላይ እርምጃ የመውሰድ ይወስዳል፣ ግን ሳይሳካ ይቀራል። እንደገና ወደ ኢትዮጵያ ላብአደሮች የኢትዮጵያ ላብአደሮች አብዮታዊ ማህበር ልመለስና መስከረም አጋማሽ አካባቢ ስብሰባ ያካሂዳል፣ ጉባኤ ያካሂዳል። ጉባኤውም የተካሄደው ሰባተኛ የሚባል ቦታ ነው። አንድ ትምህርት ቤት ውስጥ ነው ጉባኤው የተካሄደው። በዛ ጊዜ tension ኑም ምንም ስለነበረ ጥበቃ መደረግ የግድ ነበረ። ጉባኤ አካሂዶ ሌላ strike ለመጥራት ውሳኔ ያደርጋል። Strike ይጠራል። Strike ኡ ግን አንደኛ ድርጅቱ ነበር የጠራው እና የሁሉንም ሰራተኞች ሊደርስ የሚችል አልነበረም። ሁለተኛ የሰአማም ተዘግቶ ነበረ እና የተለያዩ ምክንያቶች ተደማምረው strike ኡ ከ2ና 3 ቀን በላይ ሊዘልቅ አልቻለም እና ከዛ በኋላ የኮሎኔል መንግስቱ ግፍና ጭፍጨፋም እንግዲህ በዚህ መልክ ቀጠለ እና እንግዲህ በአጠቃላይ ይሄ ሁኔታ ነው እንግዲህ የነበረው በኢትዮጵያ ውስጥ። እና ከዚህ ሁኔታ በኋላ በዚህ መልክ ሰራተኛውን ካዳከሙ በኋላ፣ መሪዎችን ካባረሩ በኋላ፣ መሪዎችን ካሰሩ ከገደሉ በኋላ የመኢሶንና የህዝብ ድርጅትና ደርግ የሚፈልጉትን ድርጅት ለማቋቋም ሙከራ ማድረግ ጀመሩ። ያን ድርጅት ደግሞ ሊያቋቁሙ የሞከሩት ከአዲስ አበባ ውጪ አምቦ ላይ ነበር። ምክንያቱም ያው በአዲስ አበባ ያለውን ተጽዕኖ ለማርገብና ለመቀነስ እና influence ኡን በተቻለ መጠን influence ኡ እንትን ተጽዕኖ በእነሱ ያደረጉት በነበረው ሂደት ላይ ምንም አስተዋጽኦ እንዳያበረክት ለማድረግ በሚል ነበረ። አምቦ አካሄዱ። እንዳልኩት ብዙዎቹ አብዛኞቹ የሰራተኛ መሪዎች ተገልለዋል። የሚሞቱት ሞተዋል፣ የሚታሰሩት ታስረዋል እና የእነሱ ደጋፊዎች የሚሆኑትን ሰብስበው ያንን መኢሰማ የሚባል ድርጅት አቋቋሙ። በዚህ ጊዜ የመጀመሪያው የመኢሰማ ሂደት ላይ የመኢሶን አባሎች ነበሩ ዋና ዋናውን የሰራተኛ ቦታ የያዙት። የመኢሶን አባሎችም ለተወሰነ ጊዜ ብቻ ሲንቀሳቀሱ ቆይተው እነሱ ራሳቸው ሰለባ ሆነው መጨረሻ ላይ እነሱ ሰዎችም ተገለሉ። መጨረሻ ላይ ያው የሰደድ የኢትዮጵያ ሰደድ abbreviation ኑን አላስታውሰውም። የኮሎኔል መንግስቱ ኃይለማርያም ድርጅት እሱ የበላይ ሆኖ ሙሉ በሙሉ control ያደርገዋል። እና በዚህ መልክ የኢትዮጵያ ሰራተኞች ትግል ለረጅም ጊዜ ተዳፍኖ እንዲቆይ መሰረተ ድንጋዩ ተጣለ እና በኋላ ላይ አሁንም የምናየው የኢትዮጵያ ሰራተኞች ትግል መዳከም ዋነኛ መነሻው መሪዎችን በዚህ ጊዜ ማጣቱ ነው። እሱ ዋነኛ መሪ። ከዚህ ጊዜ በኋላ እንደገናም ሌላም አንድ ሂደት ነበረ። ሁለተኛ ደረጃ የነበሩ መሪዎችን፣ ንቁ የሰራተኛ ማህበር ተሳታፊዎችን፣ በአጠቃላይ ሰራተኛ ውስጥ የነበረውን የንቅናቄ የእንቅስቃሴ መንፈስ ሙሉ በሙሉ ለመግደል በኢትዮጵያና በሶማሌ መካከል በተደረገው ጦርነት በጣም በርካታ የላብ አደሮች ከየፋብሪካው በተለይ ተቃዋሚ ከሚሏቸው ፋብሪካዎች እየተለቀሙ ወደ ጦርነቱ እንዲሄዱ ተደረገ እና ከነኚህ ከበርካታ እንትኖች መካከል ላብ አደሮች መካከል አብዛኞቹ ተቃውሞ ያሰሙ የነበሩ መሪዎች የነበሩ፣ በተለያየ ደረጃ ዝቅተኛም ደረጃ ቢሆን መሪዎች የነበሩ ወይም ደግሞ ሀሳባቸውን ይገልጹ የነበሩ። እና እንግዲህ አንድ ግልጽ የሆነ ነገር ምንድነው? በ1968 ዓመተ ምህረት በየፋብሪካው በየመስሪያ ቤቱ የውይይት ክበብ ተቋቁሞ ብዙ ሰዎች አደባባይ ወጥተዋል እና ማ ምን እንደሆነ፣ ማ ተቃዋሚ ማ ደጋፊ እንደሆነ ይታወቃል። እነሱ እየተለቀሙ የወዛደር ብርጌድ በሚል ስር ተደራጅተው ወደ ጦር ሜዳ እንዲሄዱ ተደረገ እና of course በቀደም በዚህ ጊዜ የተወሰኑ የማይፈልጉት ሊያመልጡ የቻሉ አሉ እና ግን የሆነ ያ ብርጌድ፣ የወዛደር ብርጌድ በዛ ውጊያ ላይ ከፍተኛ ተሳትፎ ካደረጉት የህዝብ ወገኖች መካከል አንዱ ነበረ። ጦርነቱ እንዳለቀ ከዚህ የወዛደር ክፍል ውስጥ ወዛደር ነው የሚላቸው የወዛደር ብርጌድ ነው የሚባል የነበረው የወዛደር ብርጌድ የተወሰኑት ባልሳሳት አንድ 300 400 የሚሆኑት ሊሆኑ ይችላሉ። ትክክለኛ ቁጥሩን አላውቅም። ጦርነቱ ካለቀ በኋላ ወደ የፋብሪካችን መልሱን ብለው የሚል ጥያቄ ያነሳሉ። በሰልፍም መሳሪያቸውን እንደያዙ ጥያቄያቸውን ለማቅረብ ወደ headquarter ኡ፣ ወደ ማዕከሉ፣ ቀብሪ ዳሃር ይመስለኛል፣ ቀብሪ ዳሃር የሚገኘው ማዕከል ጥያቄያቸውን ይዘው ይሄዳሉ እና መጀመሪያ ላይ እሺ ጥያቄያቸውን እንሰማለን ብለው እንትን ካረጓቸው፣ አለሳልሰው ከያዟቸው በኋላ ብዙዎቹን የዛን አንቀሳቃሽ የሚሏቸው እንትኖች ገደሏቸው። የተወሰኑትን በተኗቸው። ምን እንዳረጓቸው አላውቅም ዝርዝሩን። Anyway እነኛ ላይ እንትን አደረገ እና አሁን ኢትዮጵያ ውስጥ ላለው የሰራተኛ ትግል መንፈስ መዳከም ዋናው እንትን ንቁ የነበሩ መሪዎች መሞት፣ ለአንዴና ለረጅም ጊዜ እንዳይነሳ ተደርጎ በደርግ የተወሰደው እርምጃ ይመስለኛል።
እንግዲህ አቶ ክፍሉ፣ በተናጠልም ሆነ በአጠቃላይ የኢትዮጵያ ሕዝብ ትግል ላይ የደርግ ስርዓት የወሰደው የማያዳግም የጭካኔ እንቅስቃሴ የወጣቱንም፣ የሴቶቹንም፣ የሰራተኛውንም፣ የአርሶ አደሩንም ትግል መንፈስ እንደመታ ገልጸውልናል። ላለፉት 26 ዓመታት የህወሓት አገዛዝ ይሄንን ትግል መንፈስ ጭራሽ እንዲጠፋ የወሰዳቸው እርምጃዎች ምንድናቸው? ሌሎችስ ምክንያቶች አሉ ወይ? ዛሬ ያለው ትግል የተበታተነ፣ የተጠናከረና አገር አቀፍ የሆነ እንቅስቃሴ ሊኖር ያላስቻለበት ምክንያት ምንድን ነው ይላሉ?
አዎ መስፍን፣ እንግዲህ ይሄ ከበድ ያለ ጥያቄ ነው። ዝርዝር research፣ ዝርዝር ምርምር፣ ዝርዝር ስራ የሚያስፈልገው ጉዳይ ነው። ለማንኛውም በእኔ በኩል የሚመስሉኝን አንዳንድ አስተያየቶች ለመሰንዘር ሞክራለሁኝ። እንደምናውቀው ቅድም እንደጠቀስኩት ለሰራተኛው ትግል መዳከምና እዚህ ደረጃ መድረስ ዋነኛው ምክንያት በደርግ ጊዜ የተወሰዱ እርምጃዎች በሰራተኛው ትግል ላይ ብቻ ሳይሆን በአጠቃላይ በህብረተሰቡ ላይ፣ ህብረተሰቡ ለአንድና ለሁል ጊዜ እንዳይነሳ፣ ተሸማቆ እንዲኖር፣ በፍርሃት እንዲኖር፣ በነጻነት እንዳይናገር፣ በነጻነት ሀሳቡን እንዳያቀርብ ለአንድና ለረጅም ጊዜ ቅስሙን ሰብሮ የነበረ አካሄድ ነበረ። ያ እንግዲህ እንዳልኩት በሰራተኛውን ብቻም ሳይሆን በአጠቃላይ በህብረተሰቡ ውስጥ የነበረ ነገር ነው። የኢህአዴግን እንትን እንግዲህ ስናነሳ መጀመሪያ ልክ ኢህአዴግ ስልጣን እንደያዘ በመጀመሪያ ንቅናቄ ካደረጉ፣ ለውጥ ለማምጣት ከሞከሩ፣ ማህበራቸውን በራሳቸው ፍላጎትና በራሳቸው እምነት ላይ መስርተው ሊንቀሳቀሱ ከፈል አንዱ የኢትዮጵያ ሰራተኞች ማህበር ነበረ እና ለተወሰነ ጊዜ ጥረት አደረገ።
እና የኢህአዴግ መንግስትም ልክ ደርግ እንዳደረገው እንትን ወደፊት እንዲገፋ አላደረገውም እና የተወሰኑ strike ለማድረግ ሙከራዎች ነበሩ። በተለይ ከንግድ ባንክ ጋር በተያያዘ ያም ሁኔታ በአጭር ሊኮላሽ ቻለ። እነ ዳዊ ኢብራሂም የሚባሉ የሰራተኛ መሪዎች ተፈጥረው፣ እነ ዳዊ ኢብራሂም በኢህአፓ ትግል ውስጥ የነበረ ሰው ነበረ። መጀመሪያም ከሰራተኛው አካባቢ የሄደ ሰው ይመስለኛል። እነሱ ጥረት አደረጉ። ሌሎችም በርካቶች ነበሩ፣ ጥረት አደረጉ። ያንን የኢህአዴግ መንግስት ያ ሂደት ወዴት ሊወስደው እንደሚችል በሚገባ ቀደም ሲልም የተረዳ በመሆኑ አልፈቀደም እና አልፈቀደም። ትግሉም የእነሱም ትግል ታሰሩ፣ ተበታተኑ፣ ግማሾቹም ተሰደው ወጡ። በዚህ መልክ የመጀመሪያው ሙከራ ተኮላሸ ማለት ነው። እንግዲህ አሁን ያለውን እንግዲህ በአጠቃላይ አሁን በኢትዮጵያ ሰራተኞች እንቅስቃሴ አሁን አለ ብሎ እንኳን ለመናገር ያስቸግራል። ግን በግልጽ የሚታይ፣ ቢያንስ በግልጽ የሚታይ እንቅስቃሴ የለም። እንግዲህ ያንን ለመረዳት ምናልባት የመጀመሪያ ማየት ያለብን ጥያቄ አሁን ያለውን የኢትዮጵያ ኢኮኖሚ፣ በተለይ የኢንዱስትሪ ኢኮኖሚ አደረጃጀት ማየት ጠቃሚ ይመስለኛል። አንደኛ ደርግ እንግዲህ 1967 ዓመተ ምህረት ከወሰዳቸው የመጀመሪያ እርምጃዎች መካከል ፋብሪካዎችን፣ መድህን ድርጅቶችን፣ ባንኮችን ወዘተረፈና ሌሎችን በመንግስት ቁጥጥር ስር ማድረግ ነበረ እና ኢህአዴግ ስልጣን እንደያዘ በያዘ ከተወሰኑ ወራት በኋላ፣ ከተወሰነ ጊዜ በኋላ ከወሰዳቸው እርምጃዎች መካከል አንዱ፣ ምናልባትም በዓለም ባንክ ግፊትም ሆነ በሌላ ከወሰዳቸው እርምጃዎች መካከል አንዱ እነኚህን ድርጅቶች privatize የግል ማድረግ ማለት ነው። እሱ እንግዲህ መጀመሪያ ዓመት ላይ ይመስለኛል በ1983 ዓመተ ምህረት አካባቢ ወደ 180 የሚሆኑ የኩባንያዎች privatize ወደ ግል እንዲሄዱ ተደርጓል። Privatize እንዲያደርጉ ሲባል፣ ወደ ግል እንዲሄዱ ሲባል እዚህ ላይ ሌላ መረዳት ያለብን ሌላ ጉዳይ እነኚህ ድርጅቶች የግል ንብረት፣ የተወሰኑት የግል ንብረት ሆኖ ሊሆን ይችላል፣ በጣም ጥቂቶቹ። ግን አብዛኞቹ ከመንግስት ባለቤትነት ወደ ፓርቲ ባለቤትነት ነው የተሸጋገሩት። አንደኛ፣ የተወሰኑት ደግሞ ወደ አንድ ሰው ባለቤትነት በተለይ በሼህ አላሙዲን ቁጥጥር ስር እንዲውሉ ነው የተደረጉት። እና በአሁኑ ጊዜ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ኢንዱስትሪ በተለይ እንግዲህ ዘመናዊ ኢኮኖሚ የሚባለውን በዋነኛነት የሚቆጣጠሩት ሁለት አካሎች ናቸው። አንዱ በኢህአዴግ ዙሪያ ያለው፣ በተለይ በህወሓት ዙሪያ ያለው ኢኮኖሚ ተቋም ነው። በዚህ ዙሪያ እንግዲህ በርካታ አሉ፣ በየዘርፉ አሉ። በቴክስታይሉ እነ አልሜዳ አሉ፣ በኢንጂነሪንጉ እነ መስፍን ኢንጂነሪንግ አሉ፣ በሲሚንቶ ፋብሪካ እነ መሶቦ አሉ እና ሌሎች በርካታ እንትኖች በሚዲያውም በሁሉም ዘርፍ አሉ እና እነሱ ናቸው በ monopoly የሚቆጣጠሩት ነው እሱ። እና በ monopoly መቆጣጠር ማለት ምንድነው? በዋጋ raw material በማግኘት በመሳሰሉት፣ raw material ከውጭ ለማግኘት በታክስ፣ ከውጭ የሚገቡ እቃዎች የታክስ እንትን በማግኘት፣ ሌሎች ላይ ደግሞ የበለጠ ታክስ ማድረግ በመሳሰሉ ብቻ በዝርዝር ጉዳዮች ላይ ዝርዝር ውስጥ አሁን እንትን አልገባም። ራሱን የቻለ ሰፊ አርዕስት ነው። እና preferential የተለየ treatment፣ preferential treatment የሚደረግላቸዋል እነዚህ አካሎች። እና እነኚህ ሁለት የኢኮኖሚ ተቋሞች፣ በኢህአዴግ ዙሪያ ያለው ተቋም፣ የሼህ አላሙዲን እንትኖች በአብዛኛው ስንት percent ኡ እንደሆነ በትክክል መናገር ባልችልም አብዛኛውን ዘመናዊ ኢንዱስትሪ የሚቆጣጠሩበት፣ ምን ከእንትን ከዘመናዊ ኢንዱስትሪ አለፍ ብሎም የገጠር የእርሻ እንትኑን የሚቆጣጠሩበት ሁኔታ አለ። ያ ደግሞ እንግዲህ ያ ሁኔታ በራሱ የሰራተኛውን አደረጃጀት ጥያቄ በተመለከተ ከፍተኛ አስተዋጽኦ ይኖረዋል ብሎ መገመት ይቻላል። እና በእነኚህ ፋብሪካዎች ውስጥ የሚገኙ ሰራተኞች ምን ያህል ነጻነት አላቸው? በነጻነት ሊደራጁ የሚችሉበት ሁኔታዎች ውስጥ አሉ ወይ? በአብዛኛው እነኚህ ድርጅቶች ውስጥ ያሉ እንትኖች ሰራተኞች ከፓርቲው ጋራ፣ ከፓርቲው ከድርጅቶቹ ጋራ፣ በተለይ ከኢህአዴግ ድርጅቶች ጋራ ምን አይነት ዝምድና አላቸው፣ ትስስር አላቸው የሚሉት ጥያቄዎች ሁሉ ሊነሱ ይችላሉ። እና በደርግ ዘመን የነበረው የሰራተኛ እንቅስቃሴ እና አሁን ያለው የሰራተኛ እንቅስቃሴን አንድ መልክ ማየት በጣም ይከብድ ይመስለኛል። አሁን እንዳነሳሁት ከአደረጃጀቱ ራሱ የኢኮኖሚ አደረጃጀት፣ የኢንዱስትሪ አደረጃጀት ራሱ በጣም የተለየ ሆኗል። ከመንግስት ባለቤትነት ወደ ፓርቲ ባለቤትነት ነው ሄደው። እንግዲህ የፓርቲ ባለቤትነት ምን ምን የራሱ features አሉት፣ ምን ምን የራሱ ባህሪያት አሉት የሚሉትን ማየት ጠቃሚ ይሆናል። ከዚህ በተጨማሪ ኢህአዴግ ካደረጋቸው ከወሰዳቸው እርምጃዎች መካከል አንዱ ምናልባትም ካለፈው ጊዜ በመማር በተቻለ መጠን ሰራተኞችና አሰሪዎች በህብረት ስምምነት እንዲገደቡ፣ በህብረት ስምምነት ጥያቄያቸውን በዛ ደረጃ እንዲያደርጉ፣ ከዛ በላይ እንዳያልፉ የማድረግ ሰፊ ሂደት አለ። በጣም በርካታ ማህበሮች የህብረት ስምምነት አድርገዋል ከአሰሪዎቻቸው ጋራ፣ ከባለቤቶቹ ጋራ፣ የፋብሪካ ባለቤቶቹ ጋራ እና አድርገዋል። እና የሁለተኛ ይሄ ነው። ሶስተኛ በ1900 ስልጣን እንደያዘ ኢህአዴግ በመጀመሪያ አካባቢ የወጣው የሰራተኛ አዋጅ የስራ ማቆም አድማ የማድረግ መብትን በጣም ገድቧል። በጣም የሚገድብ አዋጅ አውጥቷል እና ስራ ማቆም አድማ ለማድረግ በጣም ብዙ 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 እንትኖች መሰናክሎች አሉት እና ያም ተጨማሪ እንትን ይመስለኛል። እንግዲህ ከዚህ በተረፈ ቅድም ያነሳነው በደርግ ዘመን የተፈጠረው የአእምሮ ጠባሳ እኔ አሁንም የጠፋ አይመስለኝም። ምናልባት ያ ጠባሳ ሊጠፋ ሞክሮ ነበረ። በ1997 ዓመተ ምህረት የተደረገው የምርጫ ሙከራ ሲከሽፍ እንደገና ያ ሁኔታ የሚዳከምበትን ሁኔታ የፈጠረ ይመስለኛል። እና ዋናው ነገር በአሁኑ ጊዜ የኢትዮጵያ ሰራተኞች የመለስተኛ የመነሻ የስራ ደሞዛቸው ጥያቄ አሁንም መልስ አላገኘም። የኑሮ ሁኔታው አጋሽቧል። በሀገሪቱ በሌሎች የህብረተሰብ ክፍሎች ላይ የሚደርሰው የኑሮ ሁኔታ በሰራተኛውም ላይ ይደርሳል። ሰራተኛው እጅግ በጣም ከተቸገሩ የሰራተኛ ማህበሮች መካከል አንዱ ነው። እንደገና የሰራተኛው አሁን በክልል በጎጥ በዘር የሚደራጅበት ሁኔታዎች እነኛም መሰረቱ ተጥሏል እና በጋራ ሰራተኛው አንድ ሆኖ በጋራ ሊያካሄድ የሚችልባቸው፣ ምክንያቱም አሁን በክልል ደረጃ ነው እሱ የሰራተኛው ጥያቄ የሰራተኛው ሊደራጅና እንትን ሊያደርግ የቻለው። ክልል ስንል እንግዲህ አሁን በአሁኑ ጊዜ በሞላ ጎደል ዘርን መሰረት አድርጎ የተካለለ ነው። እሱ በዘር ተደራጅቷል ማለት የሚቻልበት ሁኔታ አለ እና ያም የራሱን አስተዋጽኦ የሚያበረክት ይመስለኛል። ከዚህ ሁሉ በላይ መላ ህብረተሰቡን ቀፍድዶ የያዘው ወይ ደግሞ ለመያዝ ሙከራ እያደረገ ያለው 1 ለ5 የሚለው አደረጃጀት በሰራተኛ ውስጥም ያለ ይመስለኛል። እነኚህ ሁሉ እንግዲህ ተደራርበው በአንድነት ሆነው ነው እሱ የሰራተኛው እንቅስቃሴ ሊላወስ፣ ሊጠናከር፣ ሻል ያለም ጎላ ያለ እንትን ሚና ሊጫወት ያልቻለበት ብዬ ነው የምገምተው።
አቶ ክፍሉ ለሰጡን ማብራሪያ በጣም አመሰግናለሁ። ምናልባት እንግዲህ አሁን እንዳሉት የኢትዮጵያ ሰራተኞች ቀደም ባለው ጊዜ ለሰራተኞች መብትም ሆነ ከዛም ባሻገር ለሀገራዊ የፖለቲካ መብት ጥያቄዎች ያደርጉት የነበረውን አይነት ትግል እንቅስቃሴ ለማድረግ የማያስችሉ ተጨባጭ ጋሬጣ ሁኔታዎች አሉ። አንድም በሀገሪቱ ውስጥ ያሉ ሁለት ቀጣሪ አሰሪዎች የወሰዷቸው እርምጃ፣ የሚወስዷቸው ያሉት እርምጃ የሰራተኛውን ማህበር ተጠናክሮ በመውጣት የሰራተኛውን መብት ሊያስከብር የሚችልበት ሁኔታ ደግሞ ባለመኖሩ፣ በኤፈርት ዙሪያ ያሉም ሆነ ሼህ አላሙዲን እንደ አንድ ከፍተኛ ቀጣሪ ተቋም እየወሰዷቸው ያሉት እርምጃዎች የሰራተኛውን መብት እንኳን ማስከበር ቀርቶ፣ የጉዳት ካሳ ለመስጠት ቀርቶ፣ ዝቅተኛ minimum wage እንኳን ለመድረስ ባለመቻላቸው ጊዜያዊ ሰራተኞችን በመቅጠር ብዙውን ህዝብ፣ ብዙውን ሰራተኛ ህዝብ ለረሃብ እና ለችግር እንደጋረጡ ጠቅሰውልናል። እንግዲህ ለማንኛውም ለወደፊት ከዚህ በፊት ከእርስዎም ጋር ሆነ በኢትዮጵያ ሰራተኞች ትግል ውስጥ ሲሳተፉ የነበሩትን ኢትዮጵያውያኖች በመጋበዝ ሰራተኛውን ጥያቄ ምናልባት በየክልሉ ከተደራጀው ባሻገር፣ ከራሱ ሙያ ጥያቄና መብት ባሻገር አገራዊ ወደሆነ የፖለቲካ እንቅስቃሴ ከዚህ በፊት ህይወት ያሳየ የነበረ የትግል እንቅስቃሴ ያደርግ የሚችልበት ደረጃ እንዴት ማምጣት ይቻላል የሚለውን እንድንወያይ ቃል እንዲገቡልን እየጠየቅኩ እስካሁን ለሰጡን ማብራሪያ በጣም አመሰግናለሁ።
እሺ አቶ መስፍን፣ አንድ ጥያቄ ብቻ ላክልበትና ያቀረብከውን ጥያቄ ያው ተቀብዬዋለሁ። አንድ ጥያቄ ላክል። እንግዲህ ይሄንን ቅድም ያነሳኋቸውን ጥያቄዎች ሳነሳ ኢህአዴግን መዝለፍ፣ ማውገዝ ምናምን በቂ አይደለም። ተቃዋሚውስ ምን አደረገ? ተቃዋሚው እንግዲህ በ1967 ዓመተ ምህረት ኢህአፓ ምንም ልምድ የሌለው ድርጅት፣ ምንም እውቀት የሌለው ድርጅት የሚችለውን ሁሉ በሰራተኛውም ሆነ በሌሎች የህብረተሰብ ክፍሎች በመግባት የሚችለውን ሁሉ ለማድረግ ሞክሯል። አሁን ኢትዮጵያ ውስጥ በህግ የሚንቀሳቀሱ ድርጅቶች አሉ፣ በውጭም ያሉ ድርጅቶች አሉ። እነኚህ ድርጅቶች ሰራተኛውን ለመርዳት፣ ሰራተኛው እንዲታገል፣ ሰራተኛው እንዲደራጅ፣ ለመብቱ እንዲነሳ ለማድረግ ምን ጥረት አድርገዋል? የሰራተኛውን ጥያቄ አንስቶ ሀሳብ ያቀረበ አንድ የፖለቲካ ድርጅት እንኳን አለ ወይ? የለም፣ እኔ እስከማውቀው ድረስ። እና ሀገር ውስጥ ነው ያሉት። ያ ሰራተኛ እዛ ሀገር ውስጥ ነው ያለው። ተደራጅቶ የሚገኝ አካል ነው። ሊደረስ የሚችልባቸው ሁኔታዎች አሉ። ከባድ ቢሆንም ያንን ሰራተኛ በተመለከተ ጥያቄዎቹን ያነሳለት የፖለቲካ ፓርቲ የለም። ለሰራተኛው ቆሜያለሁ፣ ተነስቻለሁ፣ ለሰራተኛው እደራጃለሁ፣ አደራጃለሁ የሚል አንድም ፓርቲ የለም በኢትዮጵያ ውስጥ። ስለዚህ ድክመቱ፣ ችግሩ በኢህአዴግ ብቻ በኩል ብቻም አይደለም፣ የተቃዋሚው አካል ጭምር ነው። ተቃዋሚው ምንም አላደረገም። ምንም ባለማድረጉ ሌላውን መውቀስ ብቻ አይደለም፣ ራሱንም መውቀስ መቻል ያለበት ይመስለኛል። ሁላችንም ራሳችንን መውቀስ መቻል ያለብን ይመስለኛል።
የምታዳምጡት ራዲዮ ዲሞክራሲያን ነው። ከአቶ ክፍሉ ታደሰ ጋር ያደረግነውን ቆይታ የኢትዮጵያን ሰራተኛ ማህበርን የትግል ታሪክ በተመለከተ ነው።
እና መስፍን ለሰጣችሁን እድል አመሰግናለሁ። ወደፊት በምታደርጉት በእንደዚህ አይነት ስራ ላይ ለመተባበር ዝግጁ ነኝ። አመሰግናለሁ።
አቶ ክፍሉ ታደሰ የኢትዮጵያ ሰራተኞች ትግል አስመልክቶ ለሰጡን ማብራሪያ እያመሰገንኩኝ፣ በተለይ ወደ መደምደሚያው ላይ ያነሱትን በጣም ወሳኝ ጥያቄ የሰራተኞች መብት መከበር ጉዳይ በመንግስት ብቻ ሳይሆን ጥቅምህን መብትህን ሊከበርልህ ይገባል ብለው የሚጮሁ የተቃዋሚ ህጋዊ መሆኑ በህግ ያልተደራጁ ህጋዊነት ያልተሰጣቸው ድርጅቶች እያነሱለት አይደለም፣ ህዝባዊ ወገን ነን በሚሉትም ላይ ድክመት አለ ብለው ያነሱትን ከልብ በመውሰድ በህጋዊነት በአገር ቤት የሚንቀሳቀሱ የድርጅት መሪዎችንም ሆነ በውጭ ያሉትን በዚህ ጉዳይ ላይ ምን ትላላችሁ የሚለውን ቃለ ምልልስ እንዲሰጡን እንደምጠይቅ ቃል እየገባሁኝ ለሰጡን ማብራሪያ በአድማጮቻችን በሬዲዮ ዝግጅት ክፍሉ ስም አመሰግናለሁ።
እኔም በጣም አመሰግናለሁ አቶ መስፍን፣ በጣም አመሰግናለሁ። ለዝግጅታችሁም ቀጥሉበት፣ በርቱ እላለሁ።
እኛም እንበረታለን፣ እንጠነክራለን። አቶ ክፍሉ ታደሰን በአድማጮችና በሬዲዮ ዲሞክራሲ ዝግጅት ክፍል ስም እያመሰገንኩ ኳስ ሜዳ በተሰኘው በሻምበል በላይነህ ዘፈን እንሰናበታችኋለን። በቸር ይግጠመን።
አሸወይና አሸወይና የወይና ወይና ጎሉን አስገባው ደጋግምና። ክቡር ይድነቃቸው ታላቁ ስፖርተኛ ዘላለም ይከበር በልጆቹ በኛ። ለረጅም ዓመታት ለአገር የሰራችው ስፖርተኞች ሁሉ ምስጋና ልስጣችሁ። አርብን የኢትዮጵያ ቀን ተብሎ በእናንተው ዜጎች ያከብሩታል በጣም ተደስተው። አረንጓዴ ቢጫው ቀዩ ባንዲራችን ሁሌም ይከበራል በስፖርተኞቻችን። ኳስ ተጫዋቾች ጀግኖች ናቸው፣ ሀገር ሲወዱ ከልባቸው። ቁሮ ወሸባ ዘፈናቸው፣ ሰንደቅ ዓላማው ነው ጌጣቸው። ኳስ ተጫዋቾች ጀግኖች ናቸው፣ ሀገር ሲወዱ ከልባቸው። ቁሮ ወሸባ ዘፈናቸው፣ ሰንደቅ ዓላማው ነው ጌጣቸው። እንደ ሉቻኖ ደግሞ እንደ ኢታሎ እየፈጠሩ ማለፍን አታሎ ሰበታ ጀግናው ያጌታቸው ዱላ።